ስሚኝ፣ አንቺን አየው፣ ባለቤትሽን አየው። ይህንን እያየው አንድ የኦርቶዶክስ ቤተክርስቲያን አንቺና ባለቤትሽ ቃል ስትገባቡ አየኋችሁ።
ልክ ነው።
ኪዳነ ምሕረት ቤተክርስቲያን የዛሬ 22 ዓመት።
አዎ። ልክ ነው።
ያንቺን አባት አየሁት።
አዎ።
ጥላሁን የሚባል ሰው አየው።
ልክ ነው።
ትዕግስት ከምትባል ሴት ጋር የተገናኘ የመሬት ጉዳይ አለሽ?
ጎረቤት ነን። ምንም የሚያገናኘን ነገር የለም። ግን የእሷን ቤት አላት፣ የኔም ቤት አለኝ።
እርግጠኛ ነሽ ትዕግስት ከምትባል ሴት ጋር የሚያገናኝ የመሬት ጉዳይ የለሽም?
አዎ፣ የሚያገናኘኝ የለም።
እሱም ወረቀት አውጪው።
ፓፓ፣ እዚች ጋር ወይዘሮ ትዕግስት ጥላሁን ይላል።
ወይዘሮ ትዕግስት ጥላሁን። አሁን ባለቤትሽ ጋር ምንም አይነት ችግር አላይ። ባለቤትሽ ልቡ ቅን ነው፣ መልካም ሰው ነው። ችግር የማየው አንቺ ጋር ነው።
እኔ ጋ ነው ችግሩ አውቃለሁ። እግዚአብሔር ሰው።
እሱ ምንም ሳይልሽ ፍርድ ቤት የሄድሽው ራስሽ ነሽ።
አዎ።
ሁሉንም ነገር እያበላሸሽ ያለሽው ራስሽ ነሽ።
አዎ፣ ራሴ ነኝ አውቃለሁ። ምን እንደነካኝ አላውቅም። እኔ በአይምሮ አይደለም እወደዋለሁ፣ ግን እኔ እንጃ አላውቅም።
እኔ አሁን የምጸልይልሽ እሱ ወደ አንቺ እንዲመለስ አይደለም፣ አንቺ ወደ እሱ እንድትመለሽ ነው።
እሺ፣ ደስ ይለኛል።
Because ሳየው ጌታን ባያቅም መልካም ሰው ነው። አሁን ልብሽን ሁሉ ነገርሽን ዝግጁ አድርገሽ ተመለሽ።
እሺ።
Because ካልተመለሽ ምን እንደሚፈጠር ልንገርሽ። አንድ ሌላ ዙሪያሽን እየዞረ ያለ ሌላ ሰው ያለው፣ የሚደውል አንድ ሰው ያለው።
አዎ፣ ልክ ነው።
ችግር የለውም፣ እሱን ተይውና ጠቅልለሽ እኔ ጋር ግቢ የሚል ሰው ያለው።
ልክ ነው።
Even እዚህ ጉባኤ ከመግባትሽ በፊት ለራሱ ስልክ ሲደወል አይቻለሁ።
ትክክል ነው።
እግዚአብሔር ሆይ በይ።
እግዚአብሔር ሆይ፣ ልቤን ቀይረው፣ ከእልኸኝነት ነፃ አውጣኝ፣
ልቤን ቀይረው፣ ከእልኸኝነት ነፃ አውጣኝ፣ ለቤቴ የምትሆን አይነት ሚስት አድርገኝ።
ለቤቷ የምትሆን ሚስት አድርገኝ።
በኢየሱስ ስም ሆኖልሻል።
በኢየሱስ ስም አሜን።
ተባረኪ። እዛ ጋር ባለቤትሽ ጋር ኃይለኛ ግጭት ውስጥ ያለች ሴት ያለው እዛ ጋር ያንቺና የባለቤትሽን ፎቶ አምጪልኝ። አዎ፣ የሁለታችሁን ፎቶ ብቻ አምጪው። ፎቶን እስኪ። I think ትንቢት አትፈልጉም ይመስለኛል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስሚኝ፣ ቁጭ ማለት ትችላላችሁ። ቀላል ጥያቄ ልጠይቅሽ። ከተጋባችሁ ምን ያክል ዓመታችሁ ነው?
ወደ 20 ምናምን ዓመታችን።
እ?
22።
22 ዓመታችሁ።
አዎ።
ከተጣላችሁስ?
ከተጣላን 2 ዓመት ከምናምን ሆኖናል።
የት ነው ያለው ባለቤትሽ?
ቤታችን ጋር መሰለኝ፣ አላውቅም ብዙ።
የት እንዳለም አታውቂም።
አዎ።
ስንት ልጆች አሏችሁ?
ሶስት።
ሶስት ልጆች አሏችሁ።
አዎ።
በእናንተ ህይወት ላይ ፍቺ የሚባል ነገር እንዳይሰራ ጸልያለሁ።
አሜን አሜን።
ፍቺ የሚባል ነገር በእናንተ ትዳር ላይ እንዳይሰራ ጸልያለሁ።
አሜን።
ከዚህ በኋላ በእናንተ ህይወት ላይ እንዳይሰራ ጸልያለሁ።
አሜን።
በፍጹም በሉ እስኪ።
በፍጹም።
አይሰራም፣ አይሰራም፣ አይሰራም።
አይሰራም፣ አይሰራም፣ አይሰራም። እሰይ።
አንቺን አየው፣ ባለቤትሽን አየው። ይህንን እያየው አንድ የኦርቶዶክስ ቤተክርስቲያን ያለው አንድ የኦርቶዶክስ ቤተክርስቲያን አንቺና ባለቤትሽ ቃል ስትገባቡ አየኋችሁ።
አዎ።
እ?
ልክ ነው።
ኪዳነ ምሕረት ቤተክርስቲያን የዛሬ 22 ዓመት።
አዎ። ልክ ነው።
የዛሬ 22 ዓመት አባትሽን በአንቺ ጎን በኩል ቆሞ አየሁት።
አዎ፣ ልክ ነው። አዎ።
እሺ፣ የዛሬ 22 ዓመት ኪዳነ ምሕረት ቤተክርስቲያን አየሁት። አንቺና ባለቤትሽ ቃል ስትገባቡ አየሁ።
ልክ ነው።
ያንቺን አባት አየሁት።
አዎ።
ጥላሁን የሚባል ሰው አየሁ።
ልክ ነው።
ጥላሁን ማን ነው? ሄ! ፕራካቶንዶ ሮቦስ ሳካታይ። በጌታ በኢየሱስ ስም ኃይል እጸልያለሁ።
አሜን።
ከህይወታችሁ ያመለጡ የትኞቹም ነገሮች በሙሉ፣ ትዳር ቢሆን፣ ገንዘብ ቢሆን፣ የውጭ ዕድል ቢሆን፣ አሁን እንዲመለሱ አዛለሁ።
አሜን።
አሜን አሜን።
አሁን እንዲመለሱ አዛለሁ።
አሜን።
አሁን እንዲመለሱ አዛለሁ።
አሜን።
አሁን እንዲመለሱ አዛለሁ።
አሜን አሜን አሜን።
አሁን እንዲመለሱ አዛለሁ።
አሜን።
ተመለሱ በሉ እስኪ።
ተመለሱ።
ፕራካቶንዶ ሮቦሳ ካታይ።
አሜን።
መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ በእኔ ጉዳዮች ሁሉ ላይ በኃይል ጣልቃ ግባ።
በእኔ ጉዳዮች ሁሉ ላይ በኃይል ጣልቃ ግባ። በኃይል ጣልቃ ግባ።
በኃይል ጣልቃ ግባ።
አንቺን እያየሁኝ ያንቺ ፊት እዚህ ጋር ሲደገም ያለው፣ ያንቺ ፊት እዚህ ጋር ሲደገም ያለው፣ ያንቺ ፊት እዚህ ጋር ሲደገም ያለው፣ ያ ማለት ምን ማለት እንደሆነ ልንገርሽ። እዚህ area ትዕግስት ከሚባል ስም ጋር ግንኙነት ያለው ሰው አለ?
ትዕግስት።
እዚህ መደዳ አንቺ ነሽ? ትዕግስት አንቺ ነሽ? ውጪ። Because የእሷ ፊት ሲደገም አየው። ስምሽ ማን ነው እናት? ትዕግስት ነው ስምሽ?
አዎ።
ትዕግስት የምትባል ሴት ታውቂያለሽ?
አዎ።
በምንድን ነው የምታውቂው ትዕግስት የምትባል ሴት?
ትዕግስት የምትባል ጓደኛዬም ናት፣ ጎረቤቴም ናት። እዛ ቤት ያጠገብ።
የትዕግስት ከምትባል ሴት ጋር የተገናኘ የመሬት ጉዳይ አለሽ?
ጎረቤት ነን። ምንም የሚያገናኘን ነገር የለም። ግን የእሷን ቤት አላት፣ የኔም ቤት አለኝ።
እርግጠኛ ነሽ ትዕግስት ከምትባል ሴት ጋር የሚያገናኝ የመሬት ጉዳይ የለሽም?
አዎ፣ የሚያገናኘኝ የለም።
እርግጠኛ ነሽ?
አዎ።
እሱም ወረቀት አውጪው፣ ክፈችው። ፕራካቶንዶ ሮቦሳ ካቴ።
አሜን።
ሄ
ሄ ፓፓ እዚች ጋር ወይዘሮ ትዕግስት ጥላሁን ይላል።
ወይዘሮ ትዕግስት ጥላሁን።
ሃሌሉያ ሃሌሉያ።
ይችላል።
ይችላል።
መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ በእኔ ጉዳዮች ሁሉ ላይ በኃይል ጣልቃ ግባ።
በእኔ ጉዳዮች ሁሉ ላይ በኃይል ጣልቃ ግባ። ፕራካቶንዳራ ባሃቴኬቴ። አንድ ቀላል ጥያቄ ልጠይቅሽ። ከኋላ ያለሽው እናት፣ ባለቤትሽ ከማን ጋር ነው ያለው?
ብቻውን ነው የሚኖረው።
እኮ የት ከማን ጋር?
ቤታችን አለና እኔ ሌላ ቦታ ነው ያለሁት ከእንትን ብዬ።
ከቤት ወጥተሽ?
ከቤት ወጥቼ ሳይሆን መጀመሪያም አዲስ ነበረ እየተሰራ እያለ ተጣላን። እዛ ሄዶ ገባ እሱ። በመሀል ደግሞ ፍርድ ቤት ሳጓትተው የት እንደጠፋ ጠፋ። እኔ ሄጄም አላውቅም እዛ።
ፍርድ ቤት ምን ስለው?
አዎ፣ ፍርድ ቤት ተካስሼ።
ከማን ጋር?
ከሱ ጋር ማለት ነው።
ማን የከሰሰው?
እኔ ነኝ የከሰስኩት።
አንቺ ከከሰስሽው ነው ምን እንዲሆን ነው የምጸልየው?
እንዲመለስ፣ ልጆቹም አስቸገሩኝ፣ እኔም አልቻልኩም ነው።
እንዲመለስ ብለሽ ነው የከሰሽው?
አይደለም። በቃ ምን እንደሆነ ካኝ አላውቅም።
የሆነ የአንቺ እኮ አሁን ጸሎትም አያስፈልገውም። አዲሱ የተሰራው ቤት እሱ ገብቶ የለ?
ገብቷል።
አንቺም መግባት ነው እኮ፣ ቤትሽ እኮ ነው። እሱ ቤቴ ብሎ ነው የገባው። አንቺም ቤቴ ነው ብለሽ መግባት ነው።
እኔ እንጃ አላውቅም። ፈራሁትኝና ጸልይልኝ በቃ በሰላም እንዲቀበለኝ።
የአንቺ ችግሩ እኮ ምን መሰለሽ፣ እኔ አሁን መጸለዩ ቀላለሁ።
አዎ።
ፍርድ ቤት ደግሞ ከሰሽዋል።
ከስሼው ፍርድ ቤቱ ተዘጋ።
ምኑ?
ቤቱ ሽጣችሁ ተካፈሉ ተባለ። እኔ የልጆችን ቤትን አልሸጥም ማደሪያ የለኝም ብዬ እምቢ አልኩኝ።
የትኛው ቤት? ይሄ አዲስ የተሰራው ወይስ?
አዲስ የተሰራውን ቤት፣ ሌላም ቤት የለንም፣ እሱ ብቻ ነበረ እና ተቻችላችሁ ተቀመጡ ብሎ ፍርድ ቤቱ ዘጋብኝ። አሁን
ፍርድ ቤቱ ተቻቻሉ ካለ መቻቻለሁ።
እኮ ነው። ግን እኔ አሁን መጀመሪያ ውጣ ብዬ ስለከሰስኩት አሁን ምን ብዬ እንደምቀርበው እግዚአብሔር እንትን ይበልልኝ፣ ያራራልኝ ልቡ።
ቤተ ክርስቲያን ትሄጃለሽ?
አዎ።
የት ቤተ ክርስቲያን?
እኔ አሁን አማኝ ነኝ። በፊት ነበረ ኦርቶዶክስ።
እኮ የት ቤተ ክርስቲያን ነው የምትሄጂው?
የእግዚአብሔር መገለጥ የሚባል አለ ሰፈራችን።
እሺ፣ አንቺ እዛ ነው ያለሽው።
አዎ።
ባለቤትሽን ደግሞ እዛ ላየው።
ባለቤቴ አማኝ አይደለም ሲጀመር።
እዛ ላይ ኪዳነ ምሕረት ነው የማየው።
አዎ።
አይደለ?
አዎ።
አንቺ እንደምትይኝ ከሆነ እንደ አንቺ ብጸልይ አሁን ባለቤትሽ ጋር ምንም አይነት ችግር አላይም።
እሺ።
ባለቤትሽ ልቡ ቅን ነው፣ መልካም ሰው ነው።
እሺ።
ችግር የማየው አንቺ ጋር ነው።
አዎ አውቃለሁ። እኔ ጋ ነው ችግሩ አውቃለሁ። እግዚአብሔር ሰው።
እሱ ውጭ ሳይልሽ ራስሽ ነው የወጣሽው። እሱ ምንም ሳይልሽ ፍርድ ቤት የሄድሽው ራስሽ ነሽ።
አዎ።
ሁሉንም ነገር እያበላሸሽ ያለሽው ራስሽ ነሽ።
አዎ ራሴ ነኝ አውቃለሁ።
እያወቅሽ ነው የምታበላሽው።
ምን እንደነካኝ አላውቅም። እኔ በአእምሮ አይደለም እወደዋለሁ፣ ግን እኔ እንጃ አላውቅም።
እኔ አሁን የምጸልይልሽ እሱ ወደ አንቺ እንዲመለስ አይደለም፣ አንቺ ወደ እሱ እንድትመለሽ ነው።
አዎ። እሺ፣ ደስ ይለኛል።
Because ሳየው ጌታን ባያቅም መልካም ሰው ነው።
ወደ ጌታም እንዲመጣልኝ ብትጸልይልኝ ደስ ይለኛል።
መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ በእኔ ጉዳዮች ሁሉ በኃይል ጣልቃ ግባ፣ በኃይል ጣልቃ ግባ።
በእኔ ጉዳዮች ሁሉ ላይ በኃይል ጣልቃ ግባ፣ በኃይል ጣልቃ ግባ። ቤትሽ እንዲስተካከል ጸልያለሁ።
አሜን።
ጨለማ ከቤትሽ ላይ ለዘላለም ተባረረ።
አሜን።
ስንት ልጆች ነው ያሉሽ?
ሶስት።
ከቤት ከወጣሽ ምን ያክል ጊዜሽ ነው አንቺ?
ሶስት ብቻ ናቸው። 2 ዓመት ከምናምን ሆኖናል።
አሁን ልብሽን ሁሉ ነገርሽን ዝግጁ አድርገሽ ተመለሺ።
እሺ።
Because ካልተመለሽ ምን እንደሚፈጠር ልንገርሽ። አንድ ሌላ ዙሪያሽን እየዞረ ያለ ሌላ ሰው ያለው ልክ ነኝ አይደል?
አዎ።
የሚደውል አንድ ሰው ያለው የሚደውል አንድ ሰው ችግር የለውም እሱን ተይውና ጠቅልለሽ እኔ ጋር ግቢ የሚል ሰው ያለው ልክ ነኝ አይደል?
አዎ፣ ልክ ነው። አዎ። ልክ ነው። ልክ ነው።
Even እዚህ ጉባኤ ከመግባትሽ በፊት ለራሱ ስልክ ሲደወል አይቻለሁ።
ትክክል ነው።
እዚህ ጉባኤ ልክ በሩ አካባቢ ስትደርሺ ተደወለ፣ አወራችሁ፣ አንቺና እሱ አወራችሁ።
አዎ። ልክ ነው።
ልክ ነኝ አይደል?
አዎ።
ለዛ ነው ባለቤትሽ ምንም ችግር የለበትም ያልኩት ለዛ ነው። Hello።
ልክ ነው።
እግዚአብሔር ሆይ በይ እስኪ።
እግዚአብሔር ሆይ ልቤን ቀይረው፣ ልቤን ቀይረው፣ ከእልኸኝነት ነፃ አውጣኝ፣
ልቤን ቀይረው፣ ልቤን ቀይረው፣ ከእልኸኝነት ነፃ አውጣኝ፣ ለቤቴ የምትሆን አይነት ሚስት አድርገኝ።
ለቤቷ የምትሆን ሚስት አድርገኝ።
በኢየሱስ ስም ሆኖልሻል።
በኢየሱስ ስም አሜን።
ተባረኪ።
አሜን።
ክብር ለኢየሱስ ይሁን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።